አብሮነት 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 አብሮነት።
ክቡራትና ክቡራን ተመልሰን ተገናኝተናል። አብሮነት በረመዳን 9 ላይ ትገኛላችሁ። ወደ ማለቂያው ሰዓት ደርሰናል። ከተመልካቾቻችን ጋር ብዙ ሀሳብ እየተጋራን ነበር። ትዝታችንም ጭምር ተጋራን። ቅድም የኡስታዝ በድር ኑ ረሱላችን እንውደድ የሚለውን ስራ አስታውሰን ብዙ እድሜም ተገማመትን። አሪፍ ነው።
ገመትክ በደንብ።
አይ የልጅ ነገር እሺ።
ኡስታዝ ካሊድ ክብሮም አባ ወስተክበረ የተሰኘው ቆንጆ ቁርአናዊ ሀሳብ የሚያነሳበት መሰናዶም ሶስተኛው ፕሮግራም ነው። ተመልካቾች ያው ይጠብቃሉ በጉጉት፣ በተለይ ዩቲዩብ ላይ ብዙ ተመልካች አለው፣ ብዙ ሰዎች ያሉ እና ይህ ፕሮግራም ከተላለፈ በኋላ ለተመልካቾቻችን እዚሁ አብሮነት ላይ ሲከታተሉት ቲቪ ላይ ሲያዩት የነበረው ፕሮግራም ቢያመልጣቸውም ከዛ በኋላ ዩቲዩብ ላይ ያገኙታል። በደንብ አለላቸው።
እውነት ነው። ክቡራትና ክቡራን ተመልካቾቻችን አብራችሁን ስለሆናችሁ በድጋሚ እጅግ አድርገን ነው የምናመሰግነው። ወሩ ረመዳን ነው። ረመዳን ሲሆን ደግሞ ቁርአን የጓደኛ የነበረው ቤተሰብነቱን ያስመሰክራል። ጎረቤት የነበረ ቤተሰብ ይሆናል። የራቀ ደግሞ
ይዛመዳል ይዛመዳል።
እንግድነት ያስተናግዳል ቁርአንን። ሌላ በጣም ደግሞ ሩቅ ከሀገር ውጭ ምናምን የሆነ
በጣም የራቀ እሱ እንግዲህ
ይመጣል
ይቀራል፣ በሩቅ ይታያል።
ዞሮ ዞሮ ቁርአንን ማድመጡ መስማቱም ዋናውና አስጊው ግን ከዚህ ዓለም ውጭ ከ reality ውጭ ከሆነን ነው።
አይቀርም።
ቁርአን በህይወታችን ውስጥ ከሌለ፣ ካላገኘ ነው፣ ካላናገር ነው፣ አልፎ አልፎም እንግዳ ካልሆነን፣ ጓደኛ ካልሆነን፣ ማለት ቁርአንን እንደሚከተል እንደተቀበለ የመልእክተኛው ዓለይሂ ሰላቱ ወሰላም ኡመት እንደሆነ ሰው ቁርአንን ቅርብ መሆን ሲሆን ሲሆን ጓደኛ ማድረግ፣ ቤተሰብ ማድረግ፣ ሲሆን ሲሆን የህይወት በቃ ነፍስ ማድረግ፣ በቃ ከቁርአን ከተለየ አሳ እንደመሆን፣ ከውሃ እንደወጣ አሳ መሆን ይጠበቅብናል። ካልሆነ እንደው ለቁርአን በጣም እንግዳ ያለመሆን ስሜት እንዲፈጠርብን ይጠበቃልና ረመዳን ሲመጣ ያንን ነው የሚፈትሸው። ወይ እንግድነታችንን ወይ ጓደኝነታችንን ወይ ቤተሰብነታችንን ይሞክራል። ከዛ ለመቅራት ለማንበብ ስንሞክረው የሚሰጠን መልእክት የምንረዳው ነገር ያንን ያረጋግጣልና የትኛውን የሚለውን በዚያ ውስጥ እንፈትሻለን። ኡስታዝ ካሊድ ክብሮም የበለጠ ደግሞ ይሄንን ያስረዳናል።
ሱብሃነላህ በጣም የሚገልጽበት መንገድ በጣም ውብ ነው። አላህ እኛን እያናገረን ነው። ቁርአን ላይ መረዳት ያለብን ነገር ምንድን ነው? እንደነ ኡስታዝ ካሊድ ክብሮም አይነት ነገሮችን ፈታተው እንድንረዳው ነገሮችን እንድንረዳ የሚያደርጉ ሰዎች አላህ ያብዛልን። ምክንያቱም ቁርአንን በደንብ እንድንረዳ ያስፈልጋል። አላህ እኛ እንዲያናግረን ቁርአንን መቅራት ነው። እኛ አላህን ማናገር ካለብን ሰላት ላይ ሆነን ነው አላህን እኛ የምናናግረው። አላህ እኛን ሲነግረን በጣም ተመስጠን ከሆነ ምንቀራው የምናዳምጠው ብዙ ነገሮች ይገቡናል፣ ብዙ ነገሮች ይገለጹልናል። ትናንትና የተረዳሁት ነገር ዛሬ የተለየ ስሜት ይሰጠኛል። ዛሬ ደግሞ ሌላ ነገር እንረዳለሁ። ከቁርአን ጋር ያለህ ዝምድና እየጠበቀ እየጠበቀ በመጣ ቁጥር ሌላ ዘመድ ታቋርጣለህ። ከሌላ ጋር የሚኖረህን ግንኙነት ከሌላ ጋር ያለህን እንትን ታቋርጣለህ። ይህንን ለመረዳት ደግሞ በጣም የሚያብራሩ እንደነ ኡስታዝ ካሊድ ነገሮችን በደንብ ተንትነው የሚነግሩን ሰዎች ያስፈልጉናል። በተለያዩ ቋንቋዎች በአረብኛም አሉ ደግሞ በጣም ደስ የሚል እንትን የሚነግሩን ሰዎች አሉና ከቁርአን ጋር ያለንን ዝምድናችንን በጣም እናጥብቀው። የእድሜ ልክ ስንቃችን የህይወት ስንቃችን ሊሆን የሚገባው ይኸው ነው። ከዚህ ውጪ ሌላው ትርጉም የለውም፣ ትርፍ የለውም። ትርፍ በዱንያም በአኼራም ልናገኝ የምንችለው ከቁርአን ጋር የምናደርገው ቁርኝነት በጣም ስናጠብቅ ነው ለማለት ያህል ነው።
በተለይ ደግሞ ረመዳን ላይ አሁን ማሜ ሩቅ ስላላቸው ሰዎች ብናወራ ረመዳን ላይ ብዙ ሰዎች ይቸገራሉ። እንደውም ቃል የሚገቡትም ረመዳንን ሲቀላቀሉ ከምእመኑ ጋር ከቁርአን ጋር ያላቸው ነገር በጣም ሩቅ መሆኑን ሲያስተውሉ፣ ሌላው ከፍቶ ሲቀራ እያዩ እነሱ እየቀሩ አይደለም ወይ ሲሰሙ በደንብ ስሜቱን በደንብ ማጣጣም ሳይችሉ ይቀራሉ። እንደዚህ አይነት አጋጣሚ የሚገጥማቸው ሰዎች አሉ እና አጠገቡ ሌላ ሰው በቆንጆ ድምጽ የሚቀራ ከሆነ ወይ በተጅዊድ የሚቀራ ከሆነ እዛ ሰው ጋር ቁጭ ብሎ ማዳመጥም በጣም አሪፍ ነገር ነው። ይህ በር ይከፍታል እና አንዳንዴ ቁርአን መቅራት አለመቻላቸው ወይ ደግሞ ይሄ ከቁርአን ያሉበት መንፈስ በጣም ሩቅ መሆኑን ሲያስቡ አልችልም፣ ከዚህ በኋላማ ብሞክር እንደው አይሆንልኝም ብለው ሁላ እስከናካቴው የሚሸሹ ሰዎች አሉ።
የሚባል ነገር የለም።
ምናልባት ይሄ ክሊክ በር መክፈቻ ነው። በዚህ አጋጣሚ አልችልም ብሎ ማሰቡ በራሱ በር መክፈቻ ነው እና
በጣም የሚገርመው ሀገራችን ላይ የቁርአን ጋር ለማቀራረብ፣ አማኙን ማህበረሰብ ለማቀራረብ የተለያዩ ፕሮጀክቶች አሉ። በጣም ብዙ ማለት ነው። አሁን ኡስታዝ ካሊድ ክብሮም የራሱን ማዕከል ከፍቷል። ቁርአንን የሚያስተምርበት የሚያስረዳበት ማለት ነው። ሌሎችም ብናይ መድረሳዎች በየአካባቢያችን በመሳጅዶች ውስጥ ይገኛሉ። እሱም ሌላ እንደው በጣም ምክንያት ካደረግነው ኦንላይን የቁርአን ትምህርት ማስተማሪያ ተቋማት በጣም ብዙ አሉ። ዘመኑ ያፈራው በሞባይልህ፣ በላፕቶፕ፣ ከፈለክ በቲቪ አማርጠህ የምትማርበት አለ። ከዚያ ውጭ ቁርአንን በቀላሉ እንድንማር አሁን ነቅረ የሆነ ጊዜ ጀምሮት ነበር። ነቅረ የቁርአን ንባብ ትምህርት ቤት አማርኛ ማንበብ መቻል ቁርአን እንድታነብ ያደርግሃል ብሎ ነው የጀመረው።
Module ተዘጋጅቶ
Module አዘጋጅተው በቃ ማንበብ ትችላለህ አይደል? አማርኛ ቋንቋ በአጭር ጊዜ ውስጥ ከኛ ጋር ተማርና ማንበብ ትችላለህ ቁርአንን ይለዋል። አሁን ማንበብ አለመቻል ከሆነ ሌላ ጉዳይ ነው።
ምንም ኡዝር የለውም።
ማለት በጣም ኡዝር የማሳጣቱ ጥግ ማለት ነው።
በየትኛውም አታመልጥም።
እኔ ይሄኛውን ነው የምችለው እንጂ ይሄኛውን አልችልም ሁሉ እንዳትል ማለት ነው።
ትልቅ ሰው ነኝ ምናምን ማለት የለም። ሁሉም ሰው የሚችልበት
ፍላጎት ውስጥ ላይ ያለ ጡሙሃት ነው ወሳኙ ነገር። ቁርአን ولقد يسرنا القرآن للذكر፣ አላህ سبحانه وتعالى ቁርአንን ለመታወስ ለማንበብ ከፈለክም ለማወቅም ከፈለክም ገር አድርገነዋል ብሏል። እሱን ለመሐፈዝ ሙሉን እስከ መሐፈዝ አእምሮ ውስጥ አግርቶታል። ስለዚህ የአንተ ፍላጎት ግን የትኛው ጋር ነው? ማንበብ ነው? መሐፈዝ ነው? መቅራት ነው? በየቀኑ የትኛውን ነው የምትፈልገው? የፈለግከውን ለማድረግ ገር ነው። ለማንበብ ከሆነ ማንበብ ገር አድርጎታል። ለመሐፈዝ ከሆነ መሐፈዝ ገር አድርጎታል። ጓደኛ መሆን ከሆነ ገር አድርጎታል። ተፍሲር ማስተማር ትፈልጋለህ፣ ገር አድርጎታል። ኡስታዝ ካሊድ እኮ ትልቅ ምሳሌያችን ነው። እስልምናን ተቀብሎ ከዛኛ ነው እያስተማረ እኮ ነው።
ቁርአንን
ምን ያህል ገር እንደሆነ ማሳያ ነው።
አብዱራህማን ወንድማችን አብዱራህማንም እዚሁ ከኛው ጋር አብሮነት ላይ እንዲሁ ቁርአንን ያው እንደምታውቁት የቁርአን ፕሮግራም ላይ የሚያመጣቸውን እንግዶች አይታችሁ ከሆነ በየጊዜው የሚገርም ገጠመኞችን እንሰማለን። ከቁርአን ጋር ያላቸው መዓል ቁርአን ፕሮግራማችን ላይ ከቁርአን ጋር ያላቸውን ቁርኝት፣ ከቁርአን ጋር ያላቸውን ዝምድና፣ እናቶች የከፈሉትን መስዋዕትነት የሚገልጹበት የተለያዩ እንትኖችን እንሰማለን። ሌላው ቁርአንን ሙስሐፉን ደግሞ እዚሁ ሚንበር ቲቪ ላይ በነገራችን ላይ በጣም የተለያዩ ነገሮችን ታገኛላችሁ። ኑር የቁርአን ባንክ በመላ ኢትዮጵያ ቁርአን ያዳረሰበትን መንገድ፣ ያጋጠመውን ሁኔታ ምናምን አሁን በረመዳን አብሮነት በረመዳን ፕሮግራማችን መካከል አንዱ የኑር የቁርአን ባንክ ፕሮግራም ነው። ያዳረሰበትን ሁኔታ እናያለን። እንግዲህ ሶፍትዌር እያወራን ነበር እዚህ ጋር። አሁን hardware ኡም ማለት ቀጥታ ሙስሐፉም የሚደርስበት በየትኛውም መንገድ ማምለጥ አንችልም ማለት ነው። በሌላ በኩል ኑሮች ቁርአን ያደርሱልናል ገጠር ውስጥ እየገቡ።
ካነሳን አይቀር በየትኛው መንገድ፣ sorry ሁሴን፣ ይሄ እንትን የሚጻፍ ቦታ፣ አዎ፣ እንደዚህ አይነት ቦታ ሎህ አይደለም፣ መሬት ላይ እየጻፉ
እሺ አብሽር፣ ችግር የለም። ቁርአኑን ለማሐፈዝ
የሚቀሩ ማለት
መሬት ላይ እየጻፉ እያጠፉ የሚማሩበት ቦታ ሄደዋል።
በስንጥር
እንደዚህ አይነት ቦታ ሄደዋል።
ያ አላህ።
ለውህ አይደለም እንደዚህ አይነት ቦታም ጭምር ሄደዋል።
ጥጉ ማለት ነው። በሌሊት ቁጭ ብለው በእሳት ዳርቻ የሚቀሩ ተማሪዎችን አሳይተው
ሱዳን ጠረፍ
ዱካ የሚባል አይነት የአቀራር system አለ።
በአመድ እየጻፉ የሚቀሩ በጣም ብዙ አይነት ነው ያለው።
ክብ ሰርተው ምናምን
ዞሮ ዞሮ
ፕሮግራማቸው ላይ ያሳዩናል። ግን አሁን ሁሴኑ ላልከው ውዝር ላለመስጠት እንደዚህ አይነት ቦታ ሲሄዱ ሲያዩ እነሱ ውዝሩን አይደለም የፈለጉት፣ ቁርአን የለንም ምናምን አይደለም።
ሁጃ እያቆምን ነው እኮ እኛም።
በሎህ የሚቀሩትን ቁርአን እየቀየሩላቸው ነው። በቁርአን እንዲቀሩ ምናምን እያደረጓቸው ነው። ግን እንደዚህ ለማድረግ ደግሞ ቁርአን ይዘው ሲሄዱ ምን አይነት ቦታ አግኝተዋል? ጭራሽ መሬት ላይ አመድ ደረቅ እንትን አሸዋ ይፈልጉና ከሰል እያነሱ እዛ ላይ እየጻፉ እየሰረዙ
ድንቅ ነው። ይሄ ይበረታታል። በነገራችን ላይ ሙስሐፉ ከመምጣቱ በፊት ይሄኛው ነገር መኖሩ ቀጣዩም ትውልድ በዚህ ጉዳይ ላይ መበርታቱ እኔ አበረታታለሁ።
ያው ዘመናትን ያለፈበት መንገድ ማለት ነው።
አዎ ማለት እንትን እኮ ይጠፋላ። ይሄ የመጽሐፍ እንትን ይጠፋል። ሙስሐፉን ባገኘው ቁጥር ይሄኛው ነገር እየቀረ እየቀረ ይመጣል። ወይ ደግሞ ቁርአኑም እየተሰጠ ያኛውንም መጽሐፉንም እንደ አንድ period ተይዞ ቢኬድበት ጥሩ ነው። ሰፊ ነው። ይህንን ሀሳብ አሁን ልንተነትነው አንችልም፣ መውጫችን ላይ እየደረሰን ስለሆነ።
መርሐባ።
በአብሮነት በረመዳን በተጨማሪ ሚንበር ቲቪ ካሉት ፕሮግራሞች አንዱ ምንድነው? አሁን ቅድም የኑር የቁርአን ባንክን አንስተናል። ሌላው ደግሞ የምናነሳው ካስማ ፕሮግራም ላይ እንደዚሁ ገጠር ውስጥ ያለውን እንትን እናያለን። ገጠር ውስጥ ያለውን ሁኔታ እያየን ያለ ነው እና ሁሉም ሙሉእ ነው። በረመዳን ሚንበር ቲቪ ላይ ያሉ ፕሮግራሞች ሁላሳው ምንድነው ምሉእ ናቸውና የትኛውም ፕሮግራም እንዳያመልጣችሁ ለመንገርም ያህል ነው።
መርሐባ። ያው እንግዲህ ዛሬ በተለያዩ ሀሳቦች ላይ ስናነሳሳ ነበረ። መክፈቻችን ላይ በፈለስጢን ጋዛ የሚገኙ ወንድም እህቶቻችን በዚህ ፈተና ውስጥ በዚህ መከራ ውስጥ አልፈው ወራትን የተሻገሩበት፣ ቤት ንብረታቸው ፈራርሶ ተስፋ ባለመቁረጥ ስሜት ውስጥ ሆነው አላህን ይዘው ረመዳን ላይ አላህን የማምለኪያ መንገዱን ሲያንጸባርቁ አይተናል። በፈራረሰ ቤታቸው ውስጥ የሚሰግዱባቸውን መንገዶች አይተናል። በፈራረሰ መስጅድ ውስጥ በቃ አቧራውን ገለል ገለል አድርገው፣ ፍርስራሹን ገለል ገለል አድርገው እዛ ላይ ሲሰግዱ ተመልክተናል። Light ኦችን ሰቃቅለው በኢፍጣር ጠረጴዛ ዙሪያ አብረው በጋራ ለማፍጠርና የረመዳን ወርን ከለመዱት environment ውስጥ ላለመውጣት ሲሞክሩ ተመልክተናልና ይሄ የሚያስተምረን ተስፋ መሰነቅን፣ በተስፋ መቁረጥ ስሜት ውስጥ ስንሆን ቀና የማለትን፣ በምንሰበርበት ሰዓት የመራመድን አርአያነት አሳይተውናልና በዱዓችንም በተለያየ ሁኔታ ላይ እንዳንዘነጋቸው መልእክታችንንም አስተላልፈናል። እንግዲህ ወደ ማገባደጃው ነው ያለ ነው።
አዎ፣ በተለይ ይሄ የጋዛውያን ርዕስ ያው ሁልጊዜ የሚቀጥል ነው። ምናልባት አሁን ሰምታችሁ ከሆነ በቅርብ የክርስቲያኖቹ የፋሲካ ጊዜና የረመዳን ጾም እስኪያልፍ ድረስ የተኩስ አቁም ስምምነቱን እስራኤል እንደምታራዝም እነሱ ሀሳባቸው አይታወቅም፣ ግን ቢያንስ የረመዳን ወቅታቸው እንኳን በዚህ መልኩ ማለፉ፣ በሰላም ማለፉ ቀላል ነገር አይደለም።
አሁንም የመቀየር አዝማሚያ ላይ ናቸው። ዱዓ ያስፈልገዋል። በእርግጥ አዳዲስ ውሳኔዎች አሉ፣ አዳዲስ አቅጣጫዎች አሉ፣ አቁመናል የሚል ውሳኔዎች አሉ።
ከዚህም በላይ ሰላም እንዲያደርጋቸው
ዞሮ ዞሮ ግን የአላህ ሱብሓነሁ ወተዓላ ፕላን ለወንድም እህቶቻችን ኸይር እንዲሆን ዱዓችን ነው።
በጣም የአጋሮቻችንን መልእክት አድምጠን ወደ ሚንበር ቲቪ ወዳዘጋጀው ቀጣይ ፕሮግራም ብናመራ የተሻለ ይመስለኛል። በሰያው አንተ ጋር ምን አለ?
መርሃባ። የፕላቲኒየም ደረጃ ስፖንሰራችን ሲቢኢ ኑር የአብሮነታችን በረመዳን 9 አጋር ነው። የኢትዮጵያ ንግድ ባንክ ሲቢኢ ኑር በዚህ ዓመት አብሮነት ለበጎነት በሚል መሪ ቃል የተለያዩ መርሃ ግብሮችን በማካሄድ እንቅስቃሴ እያደረገ ይገኛል። በተለያዩ ከተሞች የኢፍጣር ማዕድ ማጋራት፣ ሲቢኢ ኑር ሰደቃና የደንበኞች ቤት ለቤት ዝያራ እያካሄደ ይገኛል። እንደዚህ አይነት ተቋሞች ደግሞ ማህበራዊ ኃላፊነታቸውን ሲወጡ በጣም ደስ የሚል ነው። በተለይም በረመዳን ወቅት ይሄ ትልቅ የአብሮነትን መንፈስ ሊያሳድግ የሚችል አሰራር ነው። በጣም ደስ የሚል ነው፣ የሚበረታታ ነው። ከዚህ በተጨማሪ ደግሞ የዘካ campaign እያካሄደ መሆኑና ከዘካን አስመልክቶ በኢትዮጵያ ንግድ ባንክ ዋና መስሪያ ቤት ልዩ የውይይት መድረክ ማዘጋጀቱ ይታወሳል። ረመዳናችሁን አላህ ሱብሓነሁ ወተዓላ እንዲቀበላችሁ ይመኛል። የኢትዮጵያ ንግድ ባንክ ሲቢኢ ኑር ረመዳናችሁ የደመቀ እንዲሆን ይመኛል። የፕላቲኒየም ደረጃ ስፖንሰራችን ሆኖ በአብሮነት በረመዳን 9 ዝግጅታችን አብሮን ስለሚከርም ከልብ እናመሰግናለን።
ሌላኛው የፕላቲኒየም ደረጃ የአብሮነት በረመዳን 9 ፕሮግራማችን አጋር ኢትኮፍ ኮፊ ነው። ኢትኮፍ ኮፊ coffee house ብቻ አይደለም፣ ቡናን የሚሞክሩበት፣ የሚያጣጥሙበት፣ በጋራ የሚያሳልፉበት ቦታ ነው። ፒያሳ ሪበከንቱ አካባቢ በርጌስ ክሊኒክ ፊት ለፊት ላይ እንግዲህ በአምስት ፎቅ ነው ወለል ነው ያለውና ታች ስትገባ ትቀምስበታለህ። ላይኛው የሀገር
ባህላዊ ቡና
ባህላዊ በሆነ መንገድ ቡናን የሚያጣጥሙበት አለ። እንደገና ከፍ ሲሉ ደግሞ የራሱ ቡናን በቀዝቃዛው በትኩሱ የምታጣጥምበት አለ። ወደ ላይ ከፍ ስትሉ ለስብሰባ ለተለያየ ቢሮዋችሁ ቢፈልግ እንደዚሁ የተመቻቸ ደረጃም እንደዚሁ አዘጋጅቷል። በጣም ዘመናዊ ቡናን በዓለም አቀፍ ስታንዳርድ ያቀረበ ተቋም ነው። ሄዳችሁ ከቤተሰብ ጋር ኢፍጣራችሁን እንድታጣጥሙ በዚህ በረመዳን እየጋበዘ ይገኛል። የኢፍጣር ልዩ መሰናዶ አለው። እዛ ሄዳችሁ አጣጥሙ። ለድርጅቶች፣ ለተቋማት CEO office ኣችሁ ውስጥ እንደዚህ ዘነጥ ባለና በዘመናዊ መልኩ እንግዲህ ቡናን እንድታጣጥሙ አዘጋጅቶ እየጋበዘ ነው የሚገኘው። ጁሊያ የተሰኘች የቡና ማፍያ ማሽንም አቅርቧል። ኢትኮፍ ኮፊ የፕሮግራማችን የፕላቲኒየም ደረጃ አጋር ስለሆነ በድጋሚ እጅግ አድርገን እናመሰግናለን።
ሌላኛው የፕሮግራማችን የፕላቲኒየም ደረጃ አጋራችን ቃል ስፔሻሊቲ ክሊኒክ ነው። እጅግ አድርገን እናመሰግናለን። ለበርካታ ዓመታት የበርካቶችን ፈገግታ ጥራት ባለው አገልግሎቱ በመመለስ የሚታወቀው ቃል ስፔሻሊቲ እንኳን ለተከበረው የረመዳን ወር በሰላም አደረሳችሁ ይለናል። በሁሉም ቅርንጫፎቹ አፍና የአፍ ውስጥ ችግሮች ሕክምና ለመስጠት ተዘጋጅቶ ይጠብቃችኋል።
አብሮነት በረመዳን 9 አጋራችን ስለሆነ እጅግ አድርገን ቃል ስፔሻሊቲ ክሊኒክ እናመሰግናለን።
የአብሮነት በረመዳን 9 የፕላቲኒየም ደረጃ ስፖንሰራችን የሆነው ኤቢሲ ሶፍት ነው። ኤቢሲ ሶፍት ከዚህ ቀደም ጥራት ባለው የዳይፐር ምርቱ የሚታወቅ ሶፍት ነው። አሁን ደግሞ በሶፍት መልክ ራሱን አዘምኖ መጥቷል። 100% ጥራት ባለው እንጨት የተመረተ ነው። ባለሶስት ተደራራቢ፣ ምንም አይነት ብናኝ የሌለው፣ ለቤት ለቢሮ በተለይ ማዕድ ላይ ምናምን ንጽህናችን ለመጠበቅ በጣም በጥራት የምናገኘው ሶፍት ነው። ለሬስቶራንቶች እንዲሁም ለሌሎች አገልግሎቶች በተለያየ አስተሻሸግ አቅርቦልናል ይላል። መኪናችን ላይ ማስቀመጥ የምንፈልግ ከሆነ፣ በኪሳችን መያዝ የምንፈልግ ከሆነ በተለያየ አያያዝ ቀርቦልናል። ኤቢሲ ሶፍት የፕላቲኒየም ደረጃ ስፖንሰራችን ሆኖ አብሮነት በረመዳን 9ን ከእናንተ ከተመልካቾቻችን ጋር አብረን እንድንከርም፣ አብረን እንድናሳልፍ አብሮን ስለሆነ ከልብ እናመሰግናለን።
የሚገባው ምቾት ሌላኛው የፕላቲኒየም ደረጃ ስፖንሰራችን ማለዳ ፎም ነው። ዘመኑ በደረሰበት የፎም ቴክኖሎጂ ጥራታቸውን ጠብቀው የሚመረቱ ምርቶቻችን ቀኖን የተሳካ፣ በስራ የደከመ ገላውን እንደዚሁ ደግሞ በዒባዳ አምሽተው ሲመለሱ ወገቦን አረፍ የሚያደርጉባቸው በጣም ምቾት የተጎናጸፉ፣ ህመምተኛም ቢኖሩ በእድሜ የገፉ አባቶችም ቢኖሩ ብዙ አይነት ነው። ማለዳ ሱፐር፣ ማለዳ ቦንድድ፣ ሌሎች ምርቶች አሉት። ሁሉንም በአዲስ አበባና በክልል ከተሞች በሚገኙ ቅርንጫፎቻችን ብቅ ብለው ይሸምቱ ይለውታል። በተለይ ደግሞ በፎም የሚያመርቷቸው ምርቶች ለመጅሊስና ፈርኒቸር አምራቾች ምርጫቸው አድርገዋቸዋል እያለ ነው። ማለዳ ፎም የዘወትር አጋራችን ነው። እጅግ አድርገን እናመሰግናለን።
በ gold ደረጃም የፕሮግራማችን አጋር የሆኑ ተቋማት አሉ። ሁሌም ለጤናው የሚተጋው ኢትዮ ጠቢብ ሆስፒታል፣ እንዲሁም የብርሃን ዓለም የሆነው ዊኬር ላይት፣ ሁሉን በአንድ ቦታ የሚለው ሚሽካት የገበያ ማዕከል፣ እንደዚሁም ውበትና ጥራትን መለያ ያደረገው አልፋሪስ ምንጣፍና መጋረጃ የ gold ደረጃ አጋሮቻችን ናቸው። ሁሉንም እጅግ አድርገን እናመሰግናለን።
ሌላኛው በፕሮግራማችን በ silver ደረጃ ያበረታልን እኔ ሪል ስቴት ነው። እጅግ አድርገን እናመሰግናለን። ሚና ፈርኒቸር፣ ቡኻሪ ብራንድ አልባሳት፣ እንደዚሁ አልፋሪስ ምንጣፍና መጋረጃ ፕሮግራማችንን አድምቀውልን በርቱ ብለውናል። እጅግ አድርገን እናመሰግናለን። እናንተም ተመልካቾቻችን እየተከታተላችሁ አብራችሁን ስለምትቆዩ ምስጋናችን የላቀ ነው። በየዕለቱ ከምናቀርብላችሁ ፕሮግራም አጋፋሪዎች ሁሴን ከድር፣ ሰኢድ መህዲና መሐመድ ሰኢድ አቡ ሀኒፋ አብረናችሁ ቆይታ አድርገናል። ቀሪ የሚንበር ቲቪ ፕሮግራሞች ይቀጥላሉ። እኛ ከወዲሁ እንሰናበታችኋለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አብሮነት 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 አብሮነት።